አመሰግናለሁ በጣም። ያው የተዘጋጀ ጽሁፍ አለኝ፣ እኔም እሱ ማነብ ደስ ይለኛል። ግን ብዙ የንባብ public ላይ መናገር ስላልሆንኩኝ አንዳንድ ነገር በራሴም እየጨማመርኩ እገልጽላችኋለሁ። መጀመሪያ ያው ጥሪያችን አክብራችሁ ስለመጣችሁ በጣም በጣም እናመሰግናለን። ውለታችሁ መላሽ አድርገን ቻናል ዋን ለማቋቋም ስናለም ራሳችንን የጠየቅነው መጀመሪያ ጥያቄ ልክ እንደ ቤተሰባችን ቅርብ የሆነ ከልጆቻችን ጋር ከቤተሰብ ጋር ተሰብስበን ልናይ የምንችለው ያለምንም መሳቀቅ ምንም በሉ ልጆቻችን ከፍተንላቸው እንኳን ብንሄድ የማያሳቅቀን አይነት ጣቢያ ብንከፍት፣ ለሁሉም ለቤተሰብ የሚሆን ጣቢያ በሚል በዛ ላይ ነበር የተነሳ ነው። እና ከዛ ባለፈ ደግሞ ብዙ ዓመታት entertainment business ላይ በተለይ ቴሌቪዥን ላይ እንደመስራታችን አሉ ብለን የምናስባቸውን ጉድለቶች ይሞላሉ ብለን ያሰብናቸውን ሀሳቦች ይዘን ተነሳን። ልክ የዛሬ አንድ ዓመት አካባቢ ነው ስራ ለመስራት ሀ ብለን የጀመርነው። መጀመሪያ ፈቃዳችንን ንግድ ፈቃድ ስናወጣ ጥቅምት አካባቢ ነበር ያወጣነው እና እንግዲህ የዛሬ 10 ወር ውስጥ ነው አሁን ያ ሁሉ ስራ ተሰርቶ ለዋና ስርጭት ዝግጁ የሆነው ማለት ነው። እና ቻናል ዋን አዲስ የኢትዮጵያ የቤተሰብ መዝናኛ ጣቢያ ነው እንዳልኳችሁ። የጣቢያችን ዋናው ራዕይ ጥራት ባላቸውና በልዩነት በሚቀርቡ ተመራጭ ፕሮግራሞች መላ ኢትዮጵያ ቤተሰቦችን በአንድ ላይ ማሰባሰብ ነው። በአንድ ላይ ማሰባሰብ ስለሆነ ነው ቻናል አንድ ብለን one በሚል የገባ ነው። ብዙ ጊዜ Channel One ለምን አላችሁት የሚል ጥያቄ የሚነሳና አንደኛ አፍ ላይም ስለሚቀል ነው ትልቁ ምክንያት። ሌላው ድሮ Channel One አይደለም Channel Two እየተባለ ነው ወደ ቲቪ የሚቀያየረው እንደዚህ በስም ቻናሎች እና Channel One ያው የመጀመሪያው ምርጫ ስለሚሆን ቲቪ ሲበራ እሱን ለመምሰል ነው እኛም እንትን ያልነው። ቻናል ዋን ቴሌቪዥን እንግዲህ የላቀ ልምድ ባላቸው ባለሙያዎች ተቋቋመው ውስጡ በአሁኑ ሰዓት ልክ ሙከራ ስርጭት ጨርሰን ወደ ዋና ስርጭት የገባ እየተንደረደርን ባለበት ሰዓት ወደ 50 በላይ ሰራተኞች አሉት ቻናል ዋን። እዛ ውስጥ ያሉ ባለሙያዎች በሙሉ አዳዲስም ልጆች አሉ፣ የመጀመሪያቸው የሆነ እድል የሰጠናቸው ከጀርባው ነው የሚሰሩ። እንደገና በዛው ልክ ረጅም ዓመት የስራ ልምድ ያላቸው፣ ከኔም ጋር ረጅም ጊዜ ሰራን፣ ከ10 ዓመታት በላይ ቲቪ ላይ ልምድ ያላቸው ባለሙያዎች እነሱን ይዘን ነው የገባ ነው። እንግዲህ የኢትዮጵያ ቲቪ ተመልካች በሚያምናቸው እና በሚወዳቸው አቅራቢዎችም የገባ ነው። ታውቋቸዋላችሁ። አሁን ከፊት ለፊታችሁ ያሉት ናፍቆት፣ ሊያ አሉ፣ ሜሉም አለች፣ ስንታየው ታውቁታላችሁ። እንግዲህ ቲቪ መዝናኛ ላይ ያው folder ኡ ላይ በፎቶ ስታዩቸው ሌላ እዚህ ላይ folder ኡ ላይ የምታዩትና እዚህ ላይ ያልጠቀስኳቸው መልእክተና አዲስ ቲቪ ነበረች። ከዚህ በፊት live የምታውቁትን የሚወደደውን የሙዚቃ ውድድር live ታቀርብ ነበር። ከዛ ውጭ ናኦል አለ ከኛ ጋር። ናኦል የህግ ባለሙያ ነው። Social media ላይ ነው በብዛት የምታውቁት። ቲክቶክ ላይ ህግን እንዴት ቅልል አድርጎ ሰው በሚገባ በሚሰርጽ መልኩ አድርጎ እንደሚያቀርብ ያዩት ያውቁታል። ያንን ደግሞ ወደ ቴሌቪዥን አምጥተን እስኪ አስተማሪም አዝናኝም የሆነ ነገር ለመስራት ነው እያቀድን እየሰራን ያለ ነው። ከዛ በተረፈ የላቀና ደረጃውን የጠበቀ የጽሁፍና የፈጠራ ክህሎት ባለቤት የሆኑ ባለሙያዎች አሉት። ብዙ ጸሐፊዎች ከጀርባ ዝም ብሎ መስራት ሳይሆን የምንሰራውን ነገር scripted ሆኖ ተጽፎ የምንሰራበት አለ። ያን scripted የሆነውን ነገር ወደ ምስል ቀይሮ ለእናንተ ለማቅረብ በደንብ ልምድ ያላቸው፣ እንደገና አብረን ከሆንም በኋላ አዳዲስ ነገሮችን እየሞከርን የምናድግበት ብዙ እየጣሩ ያሉ ባለሙያዎች አብረውን አሉ። እዛ ውጭ የጣቢያችን ፕሮግራሞችን ይዘታቸውን ስንመለከት 80% የሚሆኑት አዳዲስና original የምንላቸው ፕሮግራሞች ናቸው። Almost ሁሉንም ፕሮግራሞች ራሳችን ነው produce የምናደርገው፣ ራሳችን የምናዘጋጀው። የተወሰኑ ፕሮግራሞችን ነው ከሌሎች አጋሮች ጋር አብረን የምንሰራው። በቅርብ ሳምንታት announce የምናደርጋቸው አዳዲስ አጋሮች ይኖራሉ። ከነዛ ውጭ ግን ከዶንኪ ቲዩብ ጋር ለምሳሌ አብረን እንሰራለን። ከዶንኪ ቲዩብ ጋር ለልጆች የሚሆነውን ጋሽ እሸቱ ፕሮግራም ለልጆች በሚመጥን ሰዓት፣ ያው target ኡ እስከ 4 እስከ 5 ዓመት ላሉ አፍ መፍቻ ቋንቋ እየለመዱ ላሉ ልጆች እነሱን target ያደረገ ፕሮግራም ይጀምራል። ከዛ ውጭ ግን ይድናል የሚል ፖድካስት ይዘት ያለው የ interview ፕሮግራም አለው። በጣም ብዙ ሰውን ሊለውጥ የሚችል በጣም አስተማሪ የሆነ እሱ ፕሮግራም ከኛ ጋር በአጋርነት አብሮ ይሰራል። እና ከዛ ውጭ ግን አብዛኞቹ ፕሮግራሞች ከድራማና ድራማ የራሳችን produce እያደረግን sitcom እና ድራማዎች ይኖራል። ከእነሱ ውጭ ያለውን ግን በሙሉ ራሳችን በራስ በውስጥ ኃይል እየሰራን ነው የምንገኘው። መብራት ሲመጣ እንቀጥላለን። እና እየነገርኳችሁ ካሉት ራሳችን ከምንሰራቸው ፕሮግራሞች ውስጥ መካከል የተለያዩ game show ዎች አሉ። የተለያየ ይዘትና አቀራረብ ያላቸው የሙዚቃ show ዎች አሉ። ትምህርታዊ ፕሮግራሞች፣ የልጆች ዝግጅት በጣም ጠንክረን እየሰራንበት ያለ የልጆች ዝግጅቶች አሉ። የራሳችን puppet ኦችና ማስኮት ሰርተን የምንሰራቸው show ዎች በተጨማሪ ካርቱን ፊልሞች በራሳችን ያሰራን ድሮ ልጅ እያለን የምታውቋቸው ዶጮና ቆጮ ወደ አሁኑ ዘመን አምጥተናቸው በካርቱን ፊልም መሰረት እያሰራ ነው እና ልጆች ላይ በጣም ብዙ እየሰራ ነው። ምን አለፋችሁ ብቻ ይዘቶቻችንን እንደምትወዳቸው አልጠራጠርም። ከዛ በተረፈ ደግሞ እያያችኋቸው ምንም አይነት አስተያየት ከሰጣችሁን ገንቢ በሆነ መልኩ እየወሰድን መስተካከል ካለ እንደ ጀማሪነታችን እናስተካክላለን። ግን ጀማሪ ስንል እንደ ጣቢያው እንጂ ጀማሪነታችን እንደ ባለሙያ ረጅም ዓመት የቆየን ስለሆነ ያ ብዙ እንደማያሳማን እርግጠኛ ነኝ። ሌላ ማስተላለፍ መልዕክት ለማስታወቂያ አስነጋሪዎቻችን ይህንን ለምትሰሩ ቻናል ዋን የማስታወቂያ ቦታ ብቻ ሳይሆን እውነተኛ አጋራችሁ ነው ብለን እናምናለን። ከእኛ ጋር በጋራ በሚደረግ ትስስር በሱ መልክ የሚለካ ተጨባጭ ውጤትና መፍትሄ እንደምታገኙ አትጠራጠሩ። እኛ ጋር ማስታወቂያዎቻችሁን ማስነገርና ማሳየት ብዙ ሰው ጋር ይደርሳል፣ ተደራሽነት ይኖረዋል፣ ተአማኒነቱም የጨመረ ይሆናል የሚል እምነት አለ። የጋራ ስኬታችንም በዘላቂ አብሮነትና በጋራ ተጠቃሚነት የሚመጣ በመሆኑ በዚሁ አጋጣሚ በአንክሮ ለመግለጽ እንወዳለን። አብረን እንስራ፣ እኛ ጋር ነው እንላለን። እዚህ ላላችሁም እዚህ ላይ ለተገኛችሁ ሚዲያ አካላት ደግሞ በራዕያችን ልንደርስና ልናገለግለው በምንፈልገው ሕዝብ መካከል እንደ ድልድይ ሆናችሁ እንድታገለግሉ እንጠይቃለን። Partner መሆን እንፈልጋለን ከሚዲያዎች ጋር፣ ከሬዲዮ ጣቢያዎች፣ ቲቪ ጣቢያዎች፣ social media ላይ ከሚሰሩ ከማናቸውም ጋር አንድ ላይ በአጋርነት መስራት እንፈልጋለን። ሰፊ ተደራሽነት እንዲኖረን ማለት ነው። ከዛ በተጨማሪ ክቡር የሆነውን ጋዜጠኝነት ሙያችሁን አክብሮ ቻናል ዋን ሁሌም በሩን ክፍት አድርጎ ይጠብቃችኋል። ፕሮግራም ሀሳብ ካላችሁ ለመወያየት ክፍት ነው በራችን። ግልጽነትና ሀሳብ እና አስተያየታችሁ በማንኛውም ጊዜ ለመቀበልም ዝግጁ ነን። ማንኛውም ሰዓት ላይ ምንም አይነት አስተያየት ካላችሁ በራችን ክፍት ነው እንላለን። በመጨረሻ በልዩ ልዩ ፕሮግራሞች የኢትዮጵያ ቤተሰቦችን በሀገር ውስጥም ከሀገር ውጭም በያሉበት ለማሰባሰብ በመጪው እሑድ፣ ፊታችን እሑድ ማለት ነው፣ ነሐሴ 19 ቀን የእሑድ ፕሮግራማችንን ሀ ብለን እንጀምራለን። ዋናው መደበኛ የጣቢያችንን ስርጭት በሱ ነው የምንጀምረው። ልክ ከቀኑ 6 ሰዓት ላይ እሑድን አንድ ላይ የሚል ብለን የሰየምነው ፕሮግራማችን መታየት ይጀምራል። ከዛ በኋላ officially መደበኛ ስርጭታችንን ጀመርን ማለት ነው። ከሰኞ እስከ ዓርብ ያሉ ፕሮግራሞቻችን ይቀጥላሉ። ቅዳሜ የሚወጣ ፕሮግራሞቻችን ይቀጥላሉ። በየሳምንቱ እየጨመርንባቸው እየጨመርንባቸው እንመጣለን። እሑድን አንድ ላይ እንደምትወዱት አልጠራጠርም። ከእኔ ንግግር ቀጥሎ አጭር የ2 ደቂቃ trailer እናሳያችኋለን። እሑድን አንድ ላይ ምን ልትጠብቁ ትችላላችሁ ከሚለው አንጻር። ከዛ በተረፈ እሑድን አንድ ላይ ያልንበት ምክንያት አንድ ቻናል አንድ ላይ ስለሆነ፣ ከዛ ደግሞ አንድ ላይ የሚል ስሙ ያው ስለሆነ ነው እሑድን አንድ ላይ ያልነው። ምስጋና ማቅረብ የምፈልጋቸው አንዳንድ አካላት አሉ። በግለሰብ ደረጃ ስም አልጠራም፣ ምክንያቱም ጀምረን ማቆም የማንችለው ስለሆነ በጣም ብዙ ሰው ነው ማመስገን ያለብን። ከጎናችን ሆኖ ደግፎ እዚህ ያደረሰን ብዙ አብሮንም እስካሁን የሚሰሩ በመሀል አግዘውን የነበረ ብዙ ሰዎች አሉ። ከዛ በተጨማሪ ግን ግለሰቡን ትተን ወደ ምስጋና ስራ መጀመሪያ እግዚአብሔር ነው የማመሰግነው። ከሁሉ በላይ ለዚህ ያበቃንን ሰርተን ለፍተን እዚህ እንድንደርስ ያደረገን እግዚአብሔርን በጣም ከልብ አመሰግነዋለሁ። ብዙ ውጣ ውረዶች ነበሩ እዚህ ለመድረስ። ያን ሁሉ አሳልፎ አሁን ላለንባት ደቂቃ ለመድረስ በሱ ፈቃደኝነት ነውና እግዚአብሔር ይመስገን። በማስቀጠል ይህን ስራ ስንሰራ ለተባበሩ፣ ላገዙ ለኢትዮጵያ ብሮድካስት ባለስልጣን ብዙ ሂደት ነበረው። ብዙ ሂደቱን አልፎ ስርዓቱ አጣርተው ይገባቸዋል ብለው አምነው ፍቃድ ስለሰጡ እናመሰግናቸዋለን። እሱን ፐርኪንስ የኃላፊነት የግል ማህበርን ማመስገን እወዳለሁ። Partner ኣችን ነው። ጣቢያው መስረት አብሮን እየሰራ ያለ ነው። ከዛ በተረፈ አብረውን የተለያዩ ስራዎች የሚያግዙን እንደ ደስ እሱ ስቱዲዮ እና ሙዚቃው፣ ናኖ ኮምፒውተርስ፣ ሎኪ ቲዩብ፣ ለቀረጻ የተባበሩ ድርጅቶች እና ግለሰቦች በጣም ብዙ ናቸው። እዚህ ጋር ያልጠቀስኳችሁ በሙሉ ምንም ነገር እጃችሁ ላረፈበት ነገር እናመሰግናለን። ከሱ ባለፈ ደግሞ ኢቢኤስ ቴሌቪዥን ማመስገን እወዳለሁ። እኔም አብረው ያሉ ባልደረቦቻችን የተወሰኑት ከኢቢኤስ ቴሌቪዥን ልምድ ያለን እዛ አብረን ቆይተን እኔም በግሌ ብዙ ሰርቶኛል ብዬ የማምነው ጣቢያ ነውና ለዚህ ደረጃ እንድንደርስ አስተዋጽኦ አለው ኢቢኤስ እና ጣቢያውን ለጣቢያው እናመሰግነዋለን። እናንተም እዚህ ተገኝታችሁ ይህን ስለተከታተላችሁ በጣም እናመሰግናለን። እግዚአብሔር ይስጥልኝ።